ደስ አለሽ። ኢንሻአላህ ልጃችሁም ትልቅ ሆኖ እናቱን አባቱን አክባሪ፣ ቁርአን ሐዲስ አስተማሪ ያድግላችሁ ኢንሻአላህ። ይሄ የኔ ምኞቴ ነው። አላህ ሐፊዘል ቁርአን ያድርግላችሁ። ትልቅ ደረጃ ደርሶ ትልቅ ሆኖ አድጎ ቁርአን ሐፍዞ ሐዲስን አስተማሪ የሚሆን ኡስታዝ አላህ ያደርግላችሁ እላለሁኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦች እንደምን አላችሁ? እኔ ጋር አልሐምዱሊላህ ሁሉ ሰላም ነው። ሁላችሁም በያላችሁበት የአላህ ሰላምታ እዝነት አይለያችሁ እላለሁኝ። ለዚህ እንግዲህ ለመጀመሪያ ጊዜ ለዚህ ቻናል አዲስ ከሆናችሁ እንደተለመደው subscribe በማድረግ ቤተሰብ ይሁኑ። ሁሌ የሚለቀው ቪዲዮ እንዲደርሳችሁ ከፈለጋችሁ ደግሞ የ notification ምልክቷን ማጥቆራችሁንም አትርሱ። ሀሳብ አስተያየታችሁን ጎበዝ በርቺ ለምትሉኝ ሁላችሁም ከልብ አመሰግናለሁ። ዛሬ እንግዲህ አጠር ባለ ቪዲዮ ተከስቼላችኋለሁ። እሱም ምንድን ነው? ትንሽ ሀሳብ ለመስጠት ነው። ምክንያቱም እንግዲህ ሰአዳና አሊን ሁላችንም እናውቃቸዋለን። በቅርቡ እንግዲህ ከ2 ቀን ከ3 ቀን በፊት እህታችን ሰአዳ ወልዳለች። ሰአዳ እና አሊ በዛ አጋጣሚ እንኳን ደስ አላችሁ፣ እንኳንም አላህ በሰላም ገላገለሽ፣ እንኳንም አላህ ልጅሽን ለማቀፍ አበቃሽ እያልኩኝ አሊንም እንኳን ዓይንህም በዓይንህ አየህ እያልኩኝ ትንሽ ሀሳብ ልሰጥ ፈልጌያለሁ። ምክንያቱም ከዚህ በፊት አሊ የሆነ ቪዲዮ ሰርቶ ብዙዎቻችን ሰርተንበታል። እኔ ግን አልሰራሁም። በነገራችን ላይ እኔ አልሰራሁም እና ብዙ ሰዎች ሰርተዋል። ግን እኛ ትንንሽ ዩቱበሮች ጥሩ ነገር ስንሰራ ወይም ጥሩ ነገር ስናይ ለምን ያን ጥሩ ነገር አለን አናበረታታም? ወይም ደግሞ ደስ ሲላቸው እንኳን ደስ አላችሁ ልንል ይገባል። በዛ በመጥፎ ቪዲዮ ብዙ እንደተሰራ ሁሉ ጥቂት ልጆች ናቸው እንኳን ደስ አላችሁ፣ እንኳንም አላህ በሰላም ሁለት አደረገሽ ብለው ወይም ደግሞ እንትን ያላቸው እንኳን ደሳችሁ ብለው ደስታቸውን የተካፈሉ ጥቂት ሰዎች ናቸው ወይም ጥቂት ልጆች ናቸው። ግን እሱ በዛ በሰራው ቪዲዮ ብዙ ልጆች ሰርታችኋል ማለት ነው። ግን ለምን መጥፎ ነገር ሲሰራ ሁሉ እንደምን መስራትን ብቻ ሳይሆን ጥሩ ነገርም እንደዚህ ሲሰራ ወይም ጥሩ ነገር ስታዩ እንኳን ደስ አላችሁ። ጥሩ ነገር አንድ ሰው ማለት ሰአዳ እና አሊን ብቻ ለማለት አይደለም። ጥሩ ነገር ሲሰራ ያን ሰውም ማበረታት አለብን። ጥሩ የሚሰራን ሰው መደገፍ አለብን። መጥፎ ብቻ ሲሰራ መጥፎ ጎኑን ብቻ ይዘን መሄድ የለብንም ብዬ የማስብ ነኝ። እና ሰአዳ እና አሊ እንኳን ደስ አላችሁ። ምጥ ከባድ ነው። በነገራችን ላይ 9 ወር አርግዞ 9 ወር ማርገዙ ያን ያክል ከባድ አልለውም እኔ ማለት ነው። ከባድ ነው፣ ግን ያን ያክል ከባድ አይደለም። ከባዱ ምን ነው? አምጦ የመውለዱ ሰዓት ላይ በጣም ከባድ ነው። እኩል አብሯችሁ የሚያምጥ ሰው የለም። የዛን ሰዓት እንዴት ከባድ እንደሆነ የወለዱ ወይም ደግሞ ያማጡ ያውቁታል። እኔ ከዚህ በፊት ስወልድ በነገራችን ላይ እኔ አሁን ዩቱብ ላይ የማስተዋወቃችሁ የማሳያችሁ ልጄ ሁለተኛ ናት፣ የመጀመሪያ ልጄ አይደለችም ማለት ነው። ግን የመጀመሪያ ጊዜን ስወልድ በጣም ከባዱ ከባዱ ያው ህይወቴን እስከማ ለማጣት በስ አላህ አልቆረጠብኝም እና ነው እንጂ ህይወቴን ራሱ አላቅም ነበር ማለት ነው። አንደኛ ያን ያክል ትልቅም አልነበርኩኝ። ያኔ ስላችሁ እድሜም ትንሽ እንትን ነበረ። ሁለተኛ ገጠር ላይ ነበረ። ያን ያክል የሕክምና አገልግሎት የለም። በጣም ከባድ ነበረ እና ያንን ሳስበው ሰአዳ 12 ሰዓት አምጫለሁ ስትል አልሐምዱሊላህ ዋናው ነገር በሰላም መገላገሏ ነው። በጣም ደስ ብሎኛል ወላሂ። ግን ቀላሏ ናት ነው ያልኩት። ሰዓቱም ቀላሉ ነው። እኔ 3 ቀን ነው የቆየብኝ የመጀመሪያ ማለት ነው። ያው የተወሰናችሁ ታውቃላችሁ፣ ያው የለምና ነው በህይወት ወደ አኼራ ስለሄድ ነው እንጂ በጣም ከባድ ነው ልጅ አምጦ መውለድ።
ትልቅ ከሞት አፋፍ መመለስ ማለት ነው። እና ልጅን የሚያክል ትልቅ ስጦታ የሚያክል ነገር የለም። በህይወታችሁ የሚያስደስታችሁ ነገር ቢኖር የአላህ ስጦታ ልጅ ብቻና ብቻ ነው። ሌላ ሁሉም ነገር ሁሉም በሂደት የሚገኝ ነገር ነው እና ልጅ ግን ከየትም አይገኝም። ሊግዛውም ብትሉ የማትገዙት ነገር ነው እና በጣም ደስ ይላል። እና ሰዓድዬ በዚህ አጋጣሚ እንኳን ልጅሽን ለመሳም ለማቀፍ አላህ አበቃሽ፣ እንኳን ደስ አለሽ። ኢንሻአላህ ቪዲዮ ይደርስሻል ብዬ አስባለሁ። ዋናው ነገር ምጡን እርሺው ልጁን አንሺው የሚሉት ተረት ነው እና ልጁን ያንን ምጥ ረስተሽ የዛን ሰዓት ወላሂ ምጥ ውስጥ ሆነሽ ብዙ ነገር ትላላችሁ፣ ብዙ ነገር ትላላችሁ። አልሐምዱሊላህ። በዚህ አጋጣሚ ግን እኔ እንደዛ የምል ሰው አይደለሁም። ማለቴ ራሴን ማካበድ አይደለም። ወላሂ 3 ቀን ሳምጥ እኔ አንድ ቀን ድምፄ ሳይሰሙት ነው። እንደውም የሆነ ሞታለችም እያሉ ነበር። ምንም አልናገርም። ሰው ሲያመጡ በጣም እኔ ከሻሃዳ ውጭ ወላሂ ሌላ አልልም ነበረ። ይሄም ብቻ የመጀመሪያውን ብቻ ሳይሆን የሁለተኛውም እንኳ አምባርያን ሰውድ እንኳ ሆስፒታል ነው የወለድኩት። ግን እዛ ሰዓት እስቅ ነበር። ወላሂ ምጥ ይዞሽ ትስቅ ያለሽ ትሉ የሚል ሰው ነበረ ማለት ነው። እዛ ሰው እያመጣ ማለት የሰዎችን ሀረካት ሳይ በጣም እስቅ ነበር። እኔ ምጥ ያዘኝ አልመስልም ነበረ ከመጀመሪያው አንጻር ማለት ነው። እና አልሐምዱሊላህ ዋናው ነገር ምጡን እርሺው ልጁን አንሺው ነውና አልሐምዱሊላህ እንኳንም አላህ በሰላም ገላገለሽ፣ ደስ ብሎኛል። ልጅ ወለላችሁ ውለዱ፣ እኛንም አላህ በሰላም ለሀገራችን ያብቃንና እምንወልድ ያድርገን። ግን ከባድ ነው፣ ከባድ ነው። ልክ ሰዓድ እንዳለችው ማለት ነው። ሁለተኛ የምትደግሚ ያርግሽ ሲላት አሊ ብላለች። እኛም እንደዚህ እንል ነበረ። የመጀመሪያ ጊዜ እንደዛ ሲሆን ከወለድኩኝ በኋላ ኢንሻአላህ ደግሞ አድርጎ ሁለተኛ የምትደግሚ ያርግሽ ሲሉኝ ማለት ነው። ሁለተኛ ልጅ የሚባል አይ ነበር ያልኳቸው ማለት ነው። ግን አላህ የቀደረው ሆነና እሱ ወደ አኼራ ሲሄድ ያው አልቆየውም። ወዲያው ስለወለድኩኝ ያን ያክል ክፍተት አልነበረም። አልቆየውም፣ ወዲያው ነው የወለድኩት ማለት ነው። አመት ምናምን ከቆየው በኋላ ወዲያው ወለድኩ ማለት ነው። ግን በዛ አንጻር ሳየው ሁለተኛ ልጄን ስወልድ በጣም በጣም ቀላል ያልኩት ሰዓት እንጃ 4 ሰዓት 5 ሰዓት እኩል የቆየብኝ፣ ከዛ በላይ አይቆይብኝም። እና ይሄንን ታሪክ የነገርኳችሁ በጣም ምጥ ጠንቶብኛል ስላለች ነው ሰዓዲ። አልሐምዱሊላህ ዋናው ነገር የሰው ልጅ ጤና ሆኖ ልጁም ጤነኛ ሆኖ እሷም ጤነኛ ሆና መውለዳቱ በጣም ያስደስታል። እና ሰዓድዬ እንኳን ደስ አለሽ። ኢንሻአላህ ልጃችሁም ትልቅ ሆኖ እናቱን አባቱን አክባሪ ቁርአን ሐዲስ አስተማሪ ያድርግላችሁ ኢንሻአላህ። ይሄ የኔ ምኞቴ ነው። አላህ ሐፊዘል ቁርአን ያድርግላችሁ። ትልቅ ደረጃ ደርሶ ትልቅ ሆኖ አድጎ ቁርአን ሐፍዞ ሐዲስን አስተማሪ የሚሆን ኡስታዝ አላህ ያደርግላችሁ እላለሁኝ። ቪዲዮ ይሄን ይመስል ነበር። ከወደዳችሁት like፣ share፣ subscribe ማድረግም አትርሱ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።